ቤት ባካሄደው አስቸኳይ ስብሰባ በህገ መንግስቱና ህገ መንግስታዊ ስርዓቱን ከአደጋ መከላከል በተዘጋጀ የአስቸኳይ ጊዜ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳልፏል። በዚህም መሰረት መንግስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ የመከላከልና የመጠበቅ፣ ሀገርን ሰላምና ደህንነት የማስከበርና የህዝቦችን አንድነትና እኩልነት እውን በማድረግ የዜጎችን በነጻነት የመዘዋወርና በመረጡት ቦታ የመኖርና ሀብት የማፍራት ህገ መንግስታዊ መብታቸውን የመጠበቅ ኃላፊነት ያለበት መሆኑን በመገንዘብ፣ ከቅርብ ጊዜ ወዲህ በሀገራችን አንዳንድ አካባቢዎች ህገ መንግስቱንና ህገ መንግስታዊ ስርዓቱን የህዝብን ሰላምና ደህንነት የሚጥስና ለአደጋ የሚያጋልጥ ብሎም የህዝባችን አንድነት አብሮ የመኖር እሴትን የሚንድ፣ የመንግስትና የግሉን ዘርፍ የስራ እንቅስቃሴ የሚያስተጓጉል፣ የህግ የበላይነትን የሚያዳክም፣ በምትኩ ደግሞ በኃይል የታገዘ ሁከትና ብጥብጥ እንዲሁም ስርዓት አልበኝነትን የሚያነግስ፣ የበርካታ ንጹሐን ሰዎችን ህይወት ያጠፋና ብሔርን መሰረት ያደረገ ጥቃትና የህዝቦች መፈናቀል እየደረሰ፣ የሀገራችን ኢኮኖሚ እየተጎዳ፣ ንብረት እየወደመ፣ የህዝቡ በሰላም ወጥቶ መግባት እየታወከ እንዲሁም ይህ ሁኔታ እየሰፋና እየተራዘመ መሄዱን በመገንዘብ በተፈጠረው ሁከትና ብጥብጥ የተነሳ በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎች መንግስት የህግ ጥበቃና ከለላ እንዲያደርግላቸው መንግስትን በተለያዩ መድረኮች ጥያቄ በማቅረባቸው በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የተጋረጠውን ይህንን አደጋ በመደበኛ የህግ ማስከበር ስርዓት ለመከላከልና ለመቆጣጠር ከማይቻልበት ደረጃ ላይ መድረሱንና ህገ መንግስታዊ ስርዓቱን ለመጠበቅ የሚያስችል የአስቸኳይ ጊዜ አዋጅ ማውጣት አስፈላጊ መሆኑ ታምኖበታል። ስለሆነም በኢፌዴሪ ህገ መንግስት አንቀጽ 93 ቁጥር 1 ሀ መሰረት የአስቸኳይ ጊዜ አዋጅ ታውጇል። አዋጁ በሚኒስትሮች ምክር ቤት ከታወጀበት ከየካቲት 9 ቀን 2010 ዓ.ም ጀምሮ የጸና ይሆናል።